በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዓለም የምትገኙ ክርስቲያኖች በጠቅላላ የልዑል እግዚአብሔር ሰላም፣ የእመብርሃን ምልጃ፣ የመላእክት ጥበቃ፣ የቅዱሳን፣ የነቢያት፣ የሐዋርያት ጸጋና ረድኤት ይደርባችሁ፣ በእኔም በባሪያው ላይ ይደር። እንደምን አላችሁ? የሰላም አምላክ እግዚአብሔር ለእመቤታችን ጾም፣ ለረፍቷ፣ ለትንሣኤዋ፣ ለፍልሰቷ በሰላም አደረሳችሁ። በዚህ በሁለቱ ሱባኤ የእመቤታችንን ጾም በምናስብበት ምን ማሰብ እንዳለብን የኔን የታናሽ ወንድማችሁን ምክር ለመስጠት ነው። በአራት ነገር በዚህ ሱባኤ ውስጥ እግዚአብሔርን መለመን ያስፈልገናል። የእመቤታችንንም ምልጃ መጠየቅ ያስፈልገናል። አንደኛ፣ ይህ ጾም ሐዋርያት ደጋግመው የጾሙት ጾም ነውና የእመቤታችንን ትንሣኤ ለማየት፣ እኛም እመቤታችን ቅድስተ ቅዱሳን ድንግል ማርያም ለሐዋርያቱ እንደተገለጸችላቸው ለእኛም የትንሣኤዋን ብርሃን እንድታበራልን በረድኤቷም እንዳትለየን የሐዋርያቱን ተምኔት እንደፈጸመችላቸው እኛም ብዙ የምንመኘው ነገር አለና ያን እንድትፈጽምልን ስለ ትንሣኤዋ፣ ስለ ረፍቷ፣ ስለ መቃብሯ፣ ስለ መነሳቷ፣ ስለ እርገቷ፣ በመንግስተ ሰማያት ስለ መኖሯ ድንግል ሆይ አትለይን ብለን በልባችን እንድትኖር በዚህ ሱባኤው እንማጸናለን። ሁለተኛ፣ ስለ ራሳችሁ ሕይወት፣ ስለ እያንዳንዳችን ሕይወት በክርስትና መንገድ ላይ ነኝ ወይ? በእውነት መንገድ ላይ ነኝ ወይ? በጽድቅ መንገድ ላይ ነኝ ወይ? በመንፈሳዊነት ምግባር ነኝ ወይ? ያለሁበት ሁኔታ ምንድን ነው? መጸለይ ያስፈልጋል። ስለ ሁለት ነገር ለራስ፣ አንድ እንዳልኩት ስለ መንፈሳዊ ሕይወት፣ ሁለት ስለ ስጋዊ ኑሮ፣ ያላችሁበት ኑሮ ሁኔታ የመረረ፣ እጅግ የመረረ ሆኖ ያለባችሁ ሰዎች እመብርሃን ቅድስት ድንግል ማርያም ከልጇ ከወዳጇ አማልዳ የዶኪማስን ጓዳ ልጄ ወይን ጠጅ አልቆባቸዋል ብላ በዛ ሰዓት ወይን ጠጁን እንዳሰጠች ውሃው ወደ ወይን እንደተለወጠ ሁሉ በእናንተ ዘንድ ያለው መራራ እንዲለወጥ የጎደለው እንዲሞላ የኢየሱስ ክርስቶስ እጁ በቤታችሁ እንዲገባ ሁለቱን ዓሣ አምስቱን እንጀራ ያበረከተ እግዚአብሔር እርሱ በቤታችሁ እንዲኖር ስለ ሥጋ። ከዛስ ምን ነበር ያላት ጌታ ለእናቱ? በዮሐንስ ወንጌል 2 እንደተጻፈ ጊዜ ገና አልደረሰም እንጂ በስቅለቴ ሥጋዬን ቆርሼ ደሜን አፍስሼ ልሰጣቸው አይደለም ከአንቺ ሰው የሆንኩት እንዳላት የነፍሳችንን ምግብ በንስሐ ሕይወት በየዕለቱ ከእግዚአብሔር ጋር እንድንገናኝ በዚህ ሱባኤ እግዚአብሔርን ደጅ መጥናት ያስፈልጋል። ስለዚህ ለራስ በስጋ ሕይወት ኑሮ ጣዕም እንዲኖረው፣ ትዳር የተባረከ እንዲሆን፣ ያላገቡ የተባረከ ሕይወት እንዲያገኙ፣ በሱስ በአጉል ሱስ በተለያየ ፈተና የተያዙ ከዛ እንዲወጡ፣ በጭንቅ አገዛዝ የተያዙ የሥራ ክብደት ላላቸው ያንን እንዲያቀልላቸው፣ የነፍስን ደግሞ የኃጢአት ክብደት ሸክማችሁ የከበደ እንዳለ በማቴዎስ 11:28 እንደተጻፈ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ አቀልላችኋለሁ፣ አሳርፋችኋለሁ ስላለ ወደ እኔ ኑ፣ በድንግል ማርያም እንሂድበት፣ በእናቱ እንማጸነው፣ እንቅረበው። ስለዚህ በሕይወተ ሥጋ በሕይወተ ነፍስ ረድኤቱን እንዲያድለን በዚህ የሱባኤ ሰዓት መለመን ያስፈልጋል። ሶስተኛ፣ ስለ ቅድስት ቤተ ክርስቲያን፣ ስለ ቅድስት ቤተ ክርስቲያን አንድ በጠቅላላ ስለ ምዕመናን ነው። ስለሚፋቀሩ የክርስቶስ ወገኖች ነው። በሰማያውያንና በምድራውያን በረከት እንዲባርከን ምዕመናንን በሰላም ገብተው በሰላም እንዲወጡ፣ በሰላም ይወጡ በሰላም እንዲገቡ፣ በሰላም ተኝተው በሰላም እንዲነሱ፣ ከክፉዎች፣ ከገዳዮች፣ ከደም አፍሳሾች እግዚአብሔር እንዲጠብቅ ስለ ምዕመናን ይጸለያል። ቤተ ክርስቲያን ደግሞ ሕንፃዋ የቅድስት ቤተ ክርስቲያን ደጆች በምሕረትና በሃይማኖት እንዲከፈቱ ያለ ፈተና ያለ ስቃይ የቀደመ ደግ የአባቶቻችን ዘመን እንዲመልስልን ከልባችን በዚህ ሱባኤ እግዚአብሔርን ልንለምነው ይገባል፣ ልንጸልይ ይገባል። አራት፣ ስለ ሀገር እግዚአብሔር ሀገራችንን የበረከት ምድር እንዲያደርግልን፣ ጽኑ ሰላምን እንዲሰጠን፣ ሁልጊዜ በጎ ነገርን እንዲያደርግልን ስለ ሀገር ይጸለያል። ስለ ሀገር ሲጸለይ የውጭ ጠላት ፈተና እንዳያመጣ፣ የውስጥ ጠላት ደግሞ ክፋት እንዳያነግስ። ስለዚህ ስለ አገር አጠቃላይ በሚጸለይበት ጊዜ ምድራችንን የበረከት እንዲያደርግ፣ ሰላም ለሰው ልጆች ሁሉ እንዲሆን፣ በመሪር አገዛዝ የተያዙ በቸርነቱ እንዲድኑ፣ ወደሱ በምናስብበት ጊዜ ሁሉ፣ በምናሳስብበትም ጊዜ ሁሉ፣ በምንማልድበትም ጊዜ ሁሉ፣ በዚህ በሱባኤው ሰዓት በምንጸልይበት ጊዜ ሁሉ አገራችንን ሰላም እንዲያደርግልን ምድራችንንም ሰላም እንዲያደርግልን እግዚአብሔርን መለመን ይገባናል። ስለዚህ በዚህ የሱባኤ ሰዓት ውስጥ ማስቀደስ የምትችሉ ሁሉ ታስቀድሳላችሁ። ማስቀደስ የማትችሉም ደግሞ በቤታችሁ ሆናችሁ ይህን ሱባኤ ታስቡታላችሁ። አንዳንድ ጊዜ ሰዎች ሱባኤ በቤት ውስጥ ይቻላል ብለው የጠየቁ ሰዎች አሉ። የትኛውም ቦታ ይቻላል ሱባኤ። ስለዚህ በዚህ ማስቀደስ የሚችል ያስቀድሳል። ሰዓታትን በሚቆምበት ሰዓታት በሚቆምበት በኢትዮጵያ በተለያዩ ስፍራዎች መቆም ይቻላል። የእመቤታችንን ቅዳሴዋን፣ ውዳሴዋን፣ ትርጓሜውን መስማት ያስፈልጋል። ውዳሴ ማርያም በምትችሉት አቅም በሁለቷ ሱባኤ እንደው ከዚህ በፊት እንኳን ያልቻላችሁ በፍጹም በፍጹም በምትችሉት አቅም ውዳሴዋን ለመድገም አስቡ። ስለዚህ ፍልሰታ ሱባኤ ይዣለሁ የሚሉ ሰዎች ብቻ ሳይሆኑ ሁሉም ክርስቲያን ሱባኤ የሚይዝበት ነው። ሁሉም ክርስቲያን ይሄ የታወቀ ነው። ስለዚህ በቤትም ሆናችሁ በውጭም ሀገር ሆናችሁ በሀገር ውስጥም ሆናችሁ በተለያየም ስፍራ ሆናችሁ ይህን ታስቡታላችሁ። መሐሪ ይቅር ባይ እንለምነዋለን። ሰውን የሚወደውን አምላካችን እግዚአብሔርን እንለምነዋለን። የዓለሙን ኃጢአት ሁሉ የሚያርቅ የወንዶች የሴቶቹን ባሮችን ንስሐቸውን የሚቀበል ነውና ንስሐችን እንዲቀበል እንለምነዋለን። የዘላለም ደህንነት ከእርሱ ስለሚሆን የዘላለም ደህንነት የሚሆን ብርሃን እንዲገልጽልን ቸር ሰው ወዳጅ አምላካችን ስለሆነ ይቅር ባይ ስለሆነ መዓቱ የራቀ ምሕረቱ የበዛ እውነተኛ የሚሆን ስለሆነ ኃጢአታችንን ያስተሰርይልናል። በዚህ ሱባኤ እኛ ሁላችን ወንዶችም ሴቶችም ባሮችም ሁሉ ከበደል ከመርገም ሁሉ የምንድነው በቃላችን በሰራ ነው፣ በምግባር በሰራ ነው፣ በሐሳባችን በሐልዮ ከሰራ ነው ሁሉ ብንበድለው ተውልን እያልን አስተስርይልን፣ አቃልልን፣ ይቅርም በለን አምላካችን አንተ ቸር ሰው ወዳጅ ነህና ብለን በዚህ ሱባኤ ውስጥ ነው የምንማጸነው። ከኃጢአት የተፈታን ነፃ የወጣን እንዲያደርገን እኛ ኃጥአኑ የንስሐ ሕይወት የምናገኝበት እቺ ሁለት ሱባኤ የእመቤታችን እረፍቷን፣ መቀበሯን፣ መነሳቷን፣ ትንሣኤዋን፣ ፍልሰቷን፣ ማረጓን ሁሉ የምንነጋገርበት የምንሰማበት ነው።
ሐዋርያት ጾመው በአንድ ልብ ስለተገለጸላቸው እኛም ሁልጊዜ ይህንን በጸሎት እግዚአብሔርን እንማጸናለን። የሞቱ ደግሞ ዘመዶቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን ሁሉ አስቦ ነፍሳቸውን በአብርሃምና በይስሐቅ በያዕቆብ አጠገብ በነ ሳራ በነ ርብቃ በነ ራሔል መካን እንዲያሳርፍልን እንጸልያለን። እኛንም ከኃጢአት ሁሉ፣ ከመርገም፣ ከበደል ሁሉ፣ ከክደት ሁሉ፣ በሐሰት ከመማል፣ ከሐሜት፣ ከተንኮል ሁሉ፣ ይሄ ሁሉ ሆኖ ደግሞ ከመገዘት በመንፈስ ቅዱስ ከዛ እንዲያድነን፣ ትልቁ ደግሞ በክደት በርኩሰት ካላውያን ከአረማውያን ጋር አንድ ከመሆን መዳን፣ ከስህተት አሰራር፣ ከምንፍቅና አሰራር፣ ከርኩሰት አሰራር ጋር ለምን እንዲህ እየሆኑ ያሉ ብዙዎች አሉን። አንዳንድ ጊዜ ያስደነግጣል። ክርስቲያን ሆነው ሳለ ከአሕዛብ ጋራ የአሕዛብን ዓላማ ሲያሳኩ የሚገኙ ካህናትም ምዕመናንም በዚህ ዘመን 8ኛው ሺህ ስለሆነ አሉ። ስለዚህ እርሱ እግዚአብሔር ጥበብን ሰጥቶን፣ ኃይሉን ሰጥቶን፣ ልቡና ሰጥቶን፣ እውቀትን ሰጥቶን እሱን አምልከን እንድንኖር ርኩስ ከሆነው ከሚፈታተን ሁልጊዜ ከሰይጣን ስራ ሁሉ እስከ ዘላለሙ እንድንርቅ እንድንሸሽ፣ ለአንድ ቀን አይደለም እስከ ዘላለሙ እንድንርቅ እንድንሸሽ፣ ሁልጊዜ የአምላካችንን ፍቃድ እየሰራን እንድንኖር ይሄን በረከት እንዲሰጠን በጾመ ፍልሰታ ውስጥ መጸለይ አለብን። ስማችንን ደግሞ በመንግስተ ሰማያት ለዘላለም በሕይወት መጽሐፍ ጽፎ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት፣ ከቅዱሳን ሰማዕታት፣ ከጻድቃን ሁሉ ጋራ የሚያኖርን ለዘላለም እሱ ኃያሉ አምላካችን እግዚአብሔር። ስለዚህ መማፀን መለመን አለብን። ያኔ እግዚአብሔር ወደኛ ያያል። የእመቤታችን ምልጃ እንዲያይ ያደርገዋል። ይቅርታው ብዛት ከኛ ጋር ይሆናል፣ ይቅርም ይለናል። የቸርነቱ ብዛት በደላችን ያጠፋልናል፣ ከክፉ ነገር ሁሉ ይጠብቀናል፣ ይሰውረናል። ስለዚህ የቀደመ የክፋት አሰራራችንን ሁሉ የምናሳርፍበት፣ የምናራግፍበት፣ የምንጥልበት ይቅር ባይ የሆነ አምላካችን እግዚአብሔር በሰላም ነፍሳችንን ስጋችንን አድኖ ከቅዱሳን ጋራ በአንድነት እንዲያኖረን የምንማጸንበት ይህ የፍልሰታ ሰዓት ነው። ስለዚህ ይሄን ሰዓት ውዳሴ ማርያም እየደገምን፣ መጽሐፍ ቅዱስ እየደገምን፣ ቅዳሴ ውዳሴ እየሰማን፣ ኪዳኑን እያደመጥን፣ በአካል የምትችሉ ሄዳችሁ፣ በአካል የማትችሉ ደግሞ በተለያየ መልኩ የሚተላለፉ ትምህርቶች ስላሉ በዛ እየተከታተላችሁ፣ ጸሎቶች ስለሚተላለፉ ከተለያየ አብያተ ክርስቲያናት በዛ እየተከታተላችሁ፣ ትልቁ ነገር ጥንቃቄ የሚያስፈልገው ሲተላለፍ ደግሞ ከዚህ በፊትም እንዳልኳችሁ ካሜራ መቅደስ ውስጥ መግባት ሳይገባ፣ የተዘጋ መጋረጃ ሳይገለጥ፣ የሚዘጋበት ቦታ ተዘግቶ የሚከፈትበት ቦታ ተከፍቶ በስርዓቱ ተደርጎ ነው ይሄንን የምናደርገው። ስለዚህ በዚህ ሱባኤ ውስጥ እግዚአብሔር አምላካችን ይህን ቅዱስ ምስጢር የእመቤታችንን ልዩ ምስጢር እንዲገልጽልን፣ ለኃጢአታችን ደግሞ ንስሐ ሕይወት እንዲያድለን የምንማጸንበት ትልቁ ሰዓት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ የእናቱን የትንሣኤ ብርሃን እንዲገልጥልን ከክፉ ነገር ሁሉ እንዲሰውረን የእሱ ቅዱስ ፈቃድ ይሁንልን። እንደነገርኳችሁ አንደኛ የእመቤታችንን ምስጢር ለሐዋርያት የተገለጸው ለእኛም በልቡናችን እንዲበራ፣ ሁለት ለራሳችን በስጋም በነፍስም መጸለይ እንዳለብን፣ ሶስት ለቤተ ክርስቲያን፣ ለቤተ ክርስቲያን ደግሞ ለሕንፃውም ለምዕመናንም መጸለይ እንደሚገባ፣ አራት ለሀገር፣ ለሀገርና በውስጧ ስለሚኖሩት ሁሉ። እኛ ክርስቲያኖች ለክርስቲያን ብቻ አይደለም የምንጸልየው። እግዚአብሔር ለኃጥአንም ለጻድቃንም ፀሐይን ያወጣል፣ ቀንና ሌሊት ያፈራርቃል፣ በጋና ክረምትን ያደርጋል። ስለዚህ እኛም ለሀገር ሁሉ ነው የምንጸልየው። ስለዚህ ይሄንን አውቀን በረድኤት በቸርነት ከእግዚአብሔር ጋር በዚህ ሱባኤ እንድንገናኝ ከእመቤታችን ቅድስተ ቅዱሳን ድንግል ማርያም በረከቱን ሁሉ እንዲሰጠን እሱን ልንማጸነው ይገባል። አምላካችን እግዚአብሔር በረድኤቱ በቸርነቱ አይለያችሁ፣ አይለየን። ሰላሙን ፍቅሩን ይስጠን። እኛን ባሮቹን በሰላም ይባርከን።
የጠላትን ኃይል ሁሉ በመንፈስ እንረግጥ ዘንድ ያሰልጥነን። ምሕረትን የተመላች ክብርት የምትሆን የእጁን በረከት ሁላችን ተስፋ ዘላለም እናደርጋለንና ከክፉ ስራ ሁሉ አርቆ በበጎ ስራ ሁሉ አንድ እንዲያደርገን የእሱ ቅዱስ ፍቃዱ ይሆንልን። ስለዚህም ይህን ሱባኤ ስናስብ እመቤታችንን ስንማጸናት ይህን ሁሉ ነገር ከማሰብ ጋር ነው። የሰላም አምላክ የፍቅር ባለቤት ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናልን፣ ኃጢአታችንንም ይቅር በለን። በእናትህ በድንግል ምልጃ ጎብኘን፣ የቅዱሳን በረከት ይደርብን። የያዕቆብ ዘንጽቢን፣ የባስልዮስ ዘቂሳርያ፣ የስምዖን ዘአምድ፣ የኤፍሬም ቅዱስ ሶርያዊ፣ የአባ ሕርያቆስ ብህንሳዊ፣ የቅዱስ ያሬድ ኢትዮጵያዊ፣ የአባ ጊዮርጊስ ኢትዮጵያዊ፣ የእነዚህ ሁሉ በረከታቸው በዚህ ሰዓት ከቤታቸው ተፈናቅለው በመንገድ ላይ በወደቁት ሁሉ ምዕመናን ላይ፣ ክርስቲያኖች ላይ፣ በተለያየ ቦታ ባላችሁት በእናንተ ላይ፣ በእኔም በባሪያው ላይ፣ በሁላችንም አድሮ ለዘላለም ይኑር። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።